የሻሸመኔ ከተማ ከ2 ዓመት ገደማ በፊት በከፍተኛ ደረጃ አለመረጋጋትና የጸጥታ ችግር ውስጥ ገብታ እንደነበር ይታወሳል። በዚህ ምክንያትም ታዲያ በርካታ መሰረተ ልማት ወድመዋል። ለብዙ ዜጎች የስራ ዕድል የፈጠሩ ሆቴሎችም ተቃጥለዋል። አሁን ላይ ግን በከተማዋ ከዚህ ቀደም ውድመት የደረሰባቸው ሆቴሎችና የንግድ ቦታዎች 90% የሚሆኑት እድሳት ተደርጎላቸው ስራ መጀመራቸው ተገልጿል።
ያው በአሁኑ ሰዓት የሆነ የንግድ እንቅስቃሴ የነበረው ያ ሁኔታ ተፈጠረ። ከተፈጠረ በኋላ ያው ቅድምም እንዳነሳሁት ለ50 ዓመትም አይመለስም የሚል ነገር ነው የነበረው። ግን 8 ወር በማይሞላ ጊዜ ውስጥ በተለይ የንግዱ ህብረተሰብ፣ እንደገና ከንግዱ ህብረተሰብ በላይ ደግሞ ህብረተሰቡ፣ በተለይ ነዋሪው፣ ወጣቱ፣ ሴቶቹም ሳይቀሩ በመደራጀት አንደኛ ነገር የፈረሱትን ቤት ነው መጀመሪያ የገነቡት። ራሳቸው መልሶ ሲገነቡ ያንን እያየ ባለሀብት ተመልሶ ያለማበት ሁኔታ ነው ያለው። ስለዚህ ምንድነው ሰላሟ በመከበሯ immediately ሰላሟ የተከበረው። ስለዚህ almost የተቃጠሉ ሆቴሎች ተመልሶ የተገነቡበት ሁኔታ ነው ያለው። አሁን 99% ማለት ይቻላል ሶስት ሆቴሎች ናቸው አሁን በቁጥር ደረጃ ማንሳት የሚቻለውና እስካሁን ድረስ አገልግሎት የማይሰጠውና ሌሎቹ revive አድርጎ already አገልግሎት የሰጡበት ሁኔታ ነው ያለው ማለት ይቻላል በአሁኑ ሰዓት ማለት ነው።
ከተማው እየተንቀሳቀሰ ነው ያለው። ምክንያቱም የተፈጠረ ነገር ስለነበረ ያንን ነገር ያን ለማካካስ ወይ ደግሞ ወደኋላ እንዳይመለስ ነገሩ እና ከተማዋ ላይ ያሉት ከንቲባውም መስተዳደሩም ጥሩ እየተንቀሳቀሱ ነው ያሉት። ምክንያቱም ያለፈውን ነገር ያው የተበላሸ ብዙ ነገሮች፣ የተቃጠሉ ሆቴሎች አሉ። እስካሁን የተወሰነ አንድ ሁለት ሶስት ሆቴሎች፣ ከዛ ውጭ ያሉት ሁሉም ብዙም ወደ ስራ ተመልሰዋል እና ከዛ አንጻር እንቅስቃሴው አሁን ያለው በጣም ጥሩ ነው።
የሻሸመኔ ከተማን ወደ ነበረችበት የቱሪዝም መዳረሻነቷ ለመመለስና ይበልጥ ለማሳደግ ባለሀብቶች አዳዲስ ሆቴሎችን እየገነቡ መሆናቸው የተገለጸ ሲሆን፣ በተለይም ከተማዋ የንግድ እንቅስቃሴ መስመር ከመሆኑ አንጻር ኢንቨስት ለማድረግ ምቹ ሁኔታን ይፈጥራል ተብሏል።
ያው ሆቴሎች መስፋፋት አንደኛ ነገር ያው ቱሪዝምን ነው የሚስበው፣ የስራ እድልን በተለይ ይፈጥራል ከምንም በላይ ማለት ይቻላል እና የቱሪስት መዳረሻም ይሆናል። የስራ እድልን ለአካባቢ ብዙ አገልግሎትን የሚሰጥ ይሆናል ማለት ነው። ሆቴሎች ሲስፋፉ ደግሞ ተጨማሪ የስራ እድል እየፈጠረ ነው ያለው። በተለይ አሁን የንግድ እንቅስቃሴ በጣም ስለሚበረታባት ለብዙ ህብረተሰብ፣ ለእኛ ብቻም ሳይሆን ከደቡብም ለሚመጣ፣ ከተለያየ ከ central ኦሮሚያም ለሚመጣ ጥሩ የስራ እድል የፈጠረበትና already ወጣቱም ራሱም ሰርቶ ለሀገርም የሆነበት ሁኔታ ነው ያለውና በቀጣይም ይሄንን አጠናክረን መስራት አለብን ማለት ነው።
እዚህ ከተማ ላይ ያው የተሰራው ኢንቨስትመንት እንደ ቢዝነስ፣ ምክንያቱም ከተማዋ ብዙ የቢዝነስ በሮች አሏት። አጎራባች ሀገራት አምስት በር አለው ከተማው። ወደ ሞያሌ የሚወስድ መንገድ አለው። ወደ አርባ ምንጭ ቱሪዝም ዘርፉ ወደ አርባ ምንጭም፣ ወደ ሞያሌም፣ ወደ ባሌም፣ ሞያሌም መንገድ አዲስ አበባ የተለያዩ አምስት በሮች አሏት ከተማው ማለት እና የ business center ነው ከተማው። በእንቅስቃሴ ከመርካቶ ቀጥሎ ሻሸመኔ ነው የቢዝነስ እንቅስቃሴ ያለው እና ከዚህ አንጻር እኛ ተጠቃሚ እንሆናለን ብለን ነው የምናስበው።
የሻሸመኔ ከተማ ሰላም የተጠበቀና አስተማማኝ ለማድረግ አሁን ላይ ህብረተሰቡ ከመቼውም ጊዜ በበለጠ ከጸጥታ ኃይሎች ጋር በቅንጅት እየተሰራ መሆኑ ተጠቁሟል።
ከምንም በላይ ፍጹም ሰላማዊ እንዲሆን ደግሞ ከሁሉም በላይ የሻሸመኔ ህዝብ አይቶታል። ስለዚህ ሰላሙን የሚጠብቀው የጸጥታ ዘርፍ ብቻ ሳይሆን ህብረተሰቡ በመቀናጀት ነው እየሰራን የነበረው። ለዚህ ነው እስካሁንም ሰላማዊ ስለሆነች ተመልሶ investor አለገና ይሄንን ደግሞ በቀጣይም ህብረተሰቡ ከጸጥታው ኃይል 24 ሰዓት ፍጹም ሰላማዊ የሆነች ከተማ እንድትሆን እየተሰራ ነው ያለውና በቀጣይም ከዚህ የባሰ እንዲሰራ ነው በእኛ በኩል ጥረት እያደረግን ያለ ነው ማለት ነው።